አንደኛ መዝሙሩ የሱ አይደለም፣ መዝሙሩ የሱ አይደለም። ስለዚህ መዝሙሩ የሱ ካልሆነ ማንም ቀይርልኝ ያለውም የለም፣ ባለቤት አለው ማለት ነው። መዝሙር purposely ኦርቶዶክሳውያንን ለማበሳጨት፣ ይሄ ደግሞ ዓላማው ቢዝነስ ነው ነው እያልኩ ያለሁት። ቢዝነሱ ደግሞ ለምን ይሄንን መዝሙር እኮ ያውቀዋል አገርገው ለምንድን ነው ይሄ አሁን ክሊፕ ተሰርቶ purposely በዚህ ሰዓት ላይ መልቀቅ ያስፈለገው ስትል
እኔም ሰራለሁ ታውቃለህ። ወንጌል በምንሰራበት ሰዓት የሌላ እምነት ሊያበሳጭ፣ ሊያናድድ ሊችል የሚችል ቃል ከተጠቀምኩ እኔ ፈርሻለሁ ማለት ነው።
አትዋሹ። ትዝታው ሳሙኤልን በምንድን ነው የምታውቁት? መልሱልኝ። ትዝታው ሳሙኤልን የምታውቁት በምንድን ነው? የትኛውንም ዝማሬ አታውቁለትም። ስለዚህ ምን አደረገ? ከኦርቶዶክስ ጋር ብሽሽቅ ገባ። እናንተ ደግሞ ብሽሽቅ ትወዳላችሁ።
የምነግርህ የሆኑ ግለሰቦች በቃ ተማሪ ነክ በቃ የሆኑ ግለሰቦች ቤት ይከፍታሉ። ኦርቶዶክስ እንደዛ ኦርቶዶክስ እንደዚህ ሲሉ ወንጌል ቢሆን ደስ ይለኛል፣ ግን ወንጌል አይደለም። ጥላቻን ቀኑን ሙሉ የሚያነግቡ፣ ጥላቻን ቀኑን ሙሉ ሲያነበንቡ የሚውሉ ሰዎችን ሰምተህ ትመጣለህ። ከዛ በኋላ በእነሱ spirit ነው በቃ የምታወራው፣ በእነሱ spirit።
እኛ በጣም ተሰምቶናል፣ አዝነናል። ምክንያቱም እሱ ያሰበው የሃይማኖት ብሽሽቅ ወይም የሆነ ነገር ለመፍጠር ነው እንጂ እውነት እሱ ከወጣ ከኦርቶዶክስ ወጥቷል፣ ጨርሷል አይደለ? መስበክ ይችላል። ኢየሱስን ጽፎ እንደ አዲስ መስራት ይችላል። ግን እኛ ምናመል ማርያም ለእኛ ያላትን ቦታ ያውቃል። በቃ ስለሚያውቅ ብሽሽቅ ነው ያደረገው እንጂ ሌላ ምንም ነገር ፈልጎ አይደለም። ወንጌል እንዳሰበው ሊሰብክ አይደለም። ሊለውጥ የፈለገው ነገር የለም። እሱ የታወቀ ነው። እውነትን እያወቅን ደግሞ እዚህ ጋር እንትን መካድ የለብንም፣ መሳደብ ምናምን የለብንም። ጆን።
እኮ እኔ አሁን ያልኩት የምትመጣ ማርያም የለችም፣ የሚመጣው ኢየሱስ ነው። ማራናታ የምንለው ሁሌም ኢየሱስ ነው።
እኔ የኔ ሃይማኖት በጣም ነው የማከብረው፣ ሃይማኖቴን በጣም ነው የማከብረው፣ በጣም ነው የምወደው።
እኛ ደግሞ እውነቱን እንነግራቸዋለን።
ኢየሱስ የኔ ጌታ ኢየሱስ ክርስቶስ ነው። እመቤቴ አማላጄ ናት። በቃ ሌላ ምንም ነገር የለም።
ኢየሱስ ክርስቶስ ነው የሚያማልደው።
ገባህ? ግን እኔ ዛሬ መጥቼ አንተን ልሰድብክ የአንተን ሃይማኖት ደግሞ ላቆሽሽ አይገባም።
በአብ ዘንድ ጠበቃ ያለን መካከለኛው ኢየሱስ ክርስቶስ ነው።
እኔ የአንተን ሃይማኖት
እውነታውን ነው የማወራው፣
ሰሊና፣
አከብርልሃለሁ።
እውነታውን እኮ
ይህ ወንድሜ ሃይማኖትህን
ቆይ ሰሊና፣ እስኪ አንዴ
መጽሐፍ የማይለውን መጽሐፍ ቅዱስ የማይለውን
አከብርልሃለሁ። ገባ?
ሰሊና አንድ ደቂቃ ስጪው።
የአንተን መዝሙር መጥቼ እኔ እዚህ ጋር ልሳለቅበት አይገባም።
ቆይ አንዴ ቆይ አንድ ደቂቃ ስጪው እስኪ አንድ ደቂቃ ስጪው እስኪ
ሃይማኖቴም አይፈቅድም። አባቴ አዳም ሃይማኖት አይፈቅድልኝም።
አንድ ደቂቃ ስጪው እስቲ። ወንጌል ስበከን እስቲ ሁላችንን ወንጌል።
እሺ።
የሆነ ሰው አስወጥቶ ካለ እኔ አይደለሁም ያስወጣው፣ የራስ ጉዳይ እንግዲህ የራስ ጉዳይ፣ ምንም ልረዳ አልችልም።
እኔ ልግባ።
እሺ ተናገሪ። የተናደዳችሁት ኢየሱስ ክርስቶስ ስላለ ነው እንዴት? እንጂ ትዝታው።
አቤላዬ ስላስገባኝ መጀመሪያ
ኧረ በጭራሽ አቤል አይደለም፣ ሀሳቡ ይታወቃል፣ የታወቀ ነው።
ላውራ እንዴ?
አቤል ያውራ፣ አቤል አለ እዚህ ጋር።
ሴሊናዬ አንዴ ላውራ።
Okay፣ አቤል አውራ የሚለው ከታች ያለውን ወንድም ነው።
እኛ የለ እኛ
ቆይ ቲጂ ታውራና ችግር የለውም። በተሰማችሁ መንገድ አውሩ። አልተን አሁን ልክ አሁን በፕሮቴስታንቱ አሁን ይሄን መዝሙር እየሰሩ ሰውን ለማናደድ ነጠላም እየለበሱ የሚወዛወዙ ልጆች ምናምን ሰዎች ስላሉ እነዛ ሰዎች target ኡ ምንድን ነው የሚሰራው ፖለቲካ መሰላችሁ? ኢየሱስ ስለተዘመረ፣ ጌታን ስለተዘመረ፣ የሆነ ስለ ኢየሱስ ስለተባለ የሆነ በቃ የደበረ ምናምን ምናምን ሰው የተናደደ ምናምን እንዲመስለው ተደርጎ ለፕሮቴስታንቱ የሚቀርብለት ሀሳብ አለ እና እናንተም comment ላይ ገብታችሁ የሆነ አንዳንድ አጓጉል አጓጉል comment የሚጽፉ ልጆች አሉ። ኦርቶዶክሳዊ እምነት ተከታይ የሆኑ ልጆች የእነሱ comment ሲታይ እንትን ነው የሚመስለው፣ ለኢየሱስ በመዘመሩ በቃ ሰው የተናደደ ምናምን እንዲመስል ነው የተፈለገ። ይህ ደግሞ ሲሆን እነሱ ኢየሱስን እያገለገሉ፣ እነሱን ኢየሱስን እየሰበኩ፣ እናንተ ደግሞ ኢየሱስ ክርስቶስን እያሳደዳችሁ እንደሆነ እንዲታሰብ ነው የሚፈለገው። ይሄ ፖለቲካ ነው፣ ወንጌል አይደለም ነው እያልኩ ያለሁት። So ምንድን ነው ትዝታው መዘመሩ ትክክል አይደለም? ምንድን ነው ስህተት ነው? ይህንን መዝሙር መዘመሩ ለእናንተ እኔ የራሴ ሀሳብ ስላለኝ አቀርባለሁ።
ትዝታው መዘመር ትዝታው ከመዘመሩ ጋር እኛ ችግር የለብንም። ኢየሱስ ክርስቶስና ስለተባለም እኛ ችግር የለም። የምንናፍቀው ጌታችን ነው። ምጽአቱን የምንናፍቀው ጌታችን ነው። ቤዛችን ነው፣ የሞተልን ነው። እኛ ከዚህ ጋር ችግር የለብንም። ግን ሰውየው የመጣበት አግባብ የዘመረበት አግባብ እውነት ወንጌልን ለመመስከር ነው ወይ? እሱ አመለካከት ኦርቶዶክስ ወንጌል ያልገባው ነው። ኦርቶዶክስ ክርስቶስን የማያውቅ ነው። ስለዚህ ያን ለዛ ነፍስ ለመድረስ ነው መሰለኝ ዝማሬው። ግን አንድ ነገር ሰው የምትወደውን ነገር እየነካበት ነው እንዴ ወንጌልን የምትሰብከው? ምክንያቱም እኛ ማርያምን እንወዳታለን። ለእሷ የተዘመረውን ዝማሬ ዜማ ወስዶ ዜማ እኮ ነው ጭልፋ ያልተነካ ነው ገና። እግዚአብሔር ዝማሬን ሲሰጥ እኮ ግጥም ሰጥቶ ዜማ ከራስክ የሚል አምላክ አይደለም። ዜማ ግጥም ሲሰጠው ዜማም አብሮ ይሰጠዋል። ግጥም ከራሱ ገጥሞ ሰው ቤት ዜማ ተቸግሮ ነው አይደለም። ምክንያቱም ያለበትን relation ያለበትን ነገር ታወቀ ነው። በቲክቶክ account ኡ ላይ የሚናገረውን ነገር ሁሉ ሁሌ ብሽሽቅና የሆነ ነገር ሰውን ለማታች የሚያደርግ ነገር ነው ያለው ከዚህ በፊት። ስለዚህ አሁንም ደግሞ ከመጣ በኋላ ይህንን አይደለም በእርግጠኝነት፣ ምክንያቱም እኛ ኢየሱስ ጌታ ሲባል አሜን ነው የምንለው፣ ይምጣልን የምንናፍቀው ጌታ ነው። ዜማ ከዛ አንስቶ ሰውን ማናደድ፣ ሰውን ማበሳጨት፣ ምክንያቱም በቃ ምን እዛ ለምን እዛ ሄደው ያጣ ነው ሰው ደጅ የሚሄደው እዛ ምን አመጣ ያ ነገር ነው እንጂ እኛ ከዝማሬው ጋር ምንም ችግር የለብንም። ግን እውነት ወንጌል ለመመስከር በእርግጠኝነት የምነግርህ አቤላዬ አይደለም፣ በትክክል ለማብሸቅ የተባለ ነገር ነው። ያ ደግሞ እውነት ምስጋና ሆኖ እኔ ወደ እግዚአብሔር ይደርሳል ብዬም አላስብም። ያ ነው ሀሳቤ እኔ።
Thank you፣ እናመሰግናለን። አቤል ተናገር፣ ኪያ ቀጥሎ ትናገሪያለሽ። ጴንጤዎች ካላችሁም መናገር ትችላላችሁ ገብታችሁ።
እሺ፣ ከአንተ ጥያቄ እንጀምር ልጀምርና ናና ኢየሱስ በማለቱ ነው ወይ የተናደዳችሁት የሚል ሀሳብ አምጥታል። በጣም የሚገርመው ቤተክርስቲያን በቅዳሴው ላይ ሙሽራውና ሙሽራውን ና ትላለች ብላ ቤተክርስቲያን ራሷ አስቀድማ የክርስቶስን መምጣት በጣም ከምትናፍቅ አካላት መካከል አንዱ የእኛ ቤተክርስቲያን ናት። ና እያለች እንዳልከው አሁን እኔ ሲጀመር ርዕሱን አይቼ ነው የገባሁት። ቅድምም ታክሲ ውስጥ ሆነ ስታወራ ነበረ እልህ ወይስ ወንጌል የሚለው ነገር ማለት ነው። አሁንም እዚህ ላይ ያሉ ሰዎች ሊረዱት የሚገባው ነገር እኛ ትዝታው ኢየሱስን ናና ስላለ ምን ሆነን ነው? ምን ያናድደናል? ምን ያበሳጨናል? አያበሳጨንም። እውነቱን ልንገር፣ እኛን ሊያበሳጨን የሚችለው ነገር የመጣበት ዘውግ ነው። ማለት እሱ ኢየሱስና ስላለ አይደለም። እንደ እናንተ ወይም እዚህ ላይ እንደሚባለው የሚሰራው ፖለቲካ ነው የሚያናድደው። ሰዓቱ ነው፣ ወቅቱ ነው፣ ምን ለማድረግ ነው? እኛም ቤት ውስጥ ያሉ ሰዎች በጣም ለዚህ ነገር እውቅና እየሰጡ even የመቀባበሉን ማስታወቂያ ራሱ የሚሰሩም አሉ። እንደገና በመዝሙሩ ላይ ያለውን መዝሙሩ ላይ ያሉ comment ኦች በሙሉ ስታነብ ኦርቶዶክሳውያን በጣም የተናደዱበት እንዲመስል የተደረገ እኔ እንጃ፣ እኔ ትዝ ያለው ያለ ሰው አይመስለኝም። እኔ እውነት ለመናገር ማለት ነው አሁን ነው አሁን አንተ ስታወራ የገባኝ። ከዛ በኋላም የሆነ scroll ሳረግ አንተ በመሀል ተቋርጠ ነበር መሰለኝ። Scroll ሳረግ የእሱ መዝሙር ነጠላ ለብሰው ምናምን አሁን ወዴት እየመጡ ነው? እልክ የሚባለው ነገር ወንጌል ቀርቷል። አሁን አንተ እንደምትለው ወንጌል የሚባል ነገር ጭራሽ የለም እነሱ ውስጥ፣ አይምሮ ውስጥ ብሽሽቅ ነው የተያዘው። ለምሳሌ መዝሙሩ ሲዘመር ነጠላ ለብሰው ቪዲዮ የለቀቁ አሉ፣ አንድ ላይ ሆነው ይህንን መዝሙር እየዘመሩ ከዛ መስቀሉንም አትወዱም ሲሉ እኚህ የመሳሰሉ ነገሮች አሉ። ወንጌል አይደለም። እኛን ያበሸቀን ያናደደን ወንጌል ስላልሆነ እንጂ ና ኢየሱስ ስለተባለ አይደለም። ቤተ ክርስቲያናችን እኛ ተዋህዶች የጌታን መምጣት በጣም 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 የምንናፍቅ ነን። መምጣቱን የምንናፍቅ ነን። እሱና ስላለ እኛ አልናደድም። ያናደደን ግን ያነሳው ፖለቲካ ነው፣ ያመጣው ነገር ነው። እንዳልከው ብሽሽቅ ነው። ጭራሽ ወንጌል የሚባል ምንም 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 idea የለው። ይህንን ደግሞ ታዩታላችሁ ራሳችሁ በቅርበት። አሁን እዚህ ላይ ቅድም የተናገርከውም ልጅ እዚህ ጋር ጆን የምትባለው ልጅ የፈለግከውን ተናግረህ የወጣኸው ልጅ፣ ሌሎቻችሁም ፕሮቴስታንት ወንድሞች እህቶች አላችሁ እዚህ ውስጥ እውነት በሰከነ ልብ ሆናችሁ ካያችሁት ወንጌል ነው ወንጌል አይደለም የሚለውን በቅርቡ ታዩታላችሁ። በቅርቡ ወንጌል ከሆነ ብዙ ልትረዱ ትችላላችሁ፣ ብዙ ልታዩ ትችላላችሁ። እኛ እኮ ስለ ኢየሱስ ክርስቶስ ናና አማኑኤል፣ ና መድኃኒቴ፣ ናና መድኃኔዓለም ብለን እኮ ዘምረናል።
ብዙ መዝሙሮች አሉ። ለምን ያናድደናል? እሱ ስለዘመረው። ግን እንዳልኩ የተያዘው ነገር ምንድን ነው? Sensitive የሆኑበት ነገር ኦርቶዶክሶች ምን ላይ ነው sensitive የሆኑት? ያቺን sensitive የሆኑበት ነገር ላይ እንግባበትና እንደዚህ ማንም እኔ በእርግጠኝነት የምነግርህ ነገር ማንም ትዝ ያለው የለም፣ ማንም ሰው ማለት ነው። ግን ከስር ከስር የሚያጨበጭቡት እንዳልከው አንተ comment ላይ ገብተው የተናደደ መስሎ comment የሚያደርግ ሰው ምናምን ምናምን ልታይ ትችላለህ። አንዳንዶችም የሚሰጡት ነገር ሊኖር ይችላል። እነዛ ነገሮች ናቸው እውቅና የሰጡት እና እኔ በበኩሌ ወንጌል አይደለም እሱ በመዘመሩ ምንም የሚያናድድ ቤተክርስቲያንንም የሚያስቆጣት ጉዳይ የለም። ትዝ አይላትም፣ ትዝታው ትዝ አይላትም ቤተክርስቲያን በምንም መንገድ ላይ የማታገኘው ሰው ነው ማለት ነው። እና አመሰግናለሁ። ለማንኛውም ወንጌል አይደለም ነው እኔ እልህ ነው እልህ ብሽሽቅ ነው የተያዘው።
ሰለ ጉዳዩ አንደኛ መዝሙሩ የሱ አይደለም፣ መዝሙሩ የሱ አይደለም። ስለዚህ መዝሙሩ የሱ ካልሆነ ማንም ቀይርልኝ ያለውም የለም። ባለቤት አለው ማለት ነው መዝሙሩ። ስለዚህ ባለቤት ካለውና ያለ ባለቤቱ ፍቃድ ደግሞ ከተወሰደ ሌብነት ነው፣
ወንጀልም ነው። ወንጀል በቃ።
ወንጀል ነው። የአእምሮ ፈጠራ ንብረት የሚባል ነገር አለ። በዛ ያስከስሰዋል። በቃ የሰውን የአእምሮ ንብረት ፈጠራ ነው የወሰደው። በቃ ሌብነትም ወንጀልም ነው። ሲቀጥል ደግሞ ታውቃለህ sensitive ነው የኦርቶዶክስ እና የፕሮቴስታንት ጉዳይ በዚህ ሰዓት ላይ በተለይ ወንጌልን እኔ በመልእክቱ ከተናደደ ማንም ሰው ግድ የለኝም። ምክንያቱም ኢየሱስ መልእክት ነበረው፣ ብዙ ሰው ተናዶበታል። ሐዋርያት መልእክት ነበራቸው፣ ብዙ ሰው ተናዶባቸዋል፣ ወይም ብዙ ሰው አሳዷቸዋል፣ አስሯቸዋል ስለ መልእክታቸው። ነገር ግን በመልእክት አቀራረብ ላይ ጥያቄ አለኝ። አሁን ችግሩ እኮ የመልእክቱ አቀራረብ ነው እንጂ መልእክቱ አይደለም። አሁን ሰዎችም ያስቆጣቸው አንዳንድ ሰዎች ልክ አይደለም ብለው በጉዳዩ ላይ የሚያወሩበት ምክንያት የመልእክቱ አቀራረብ እንጂ መልእክቱ አይደለም። ኢየሱስ ስለተባለ አይደለም የተናደድነው ይኸው እያሉ ነው። ግን አቀራረቡ ልክ አይደለም። ልክ ዳንኤል አምደ ሚካኤል በሚዘምረው የመዝሙር style ወይም መስፍን ጉቱ በሚዘምረው የመዝሙር style አሊያም እነ ተስፋዬ ጋቢሶ እነ ታምራት ኃይሌ በሚዘምሩት የፕሮቴስታንቱ የሚታወቅበት የመዝሙር style ቢዘምረው ችግር የለውም። አሁን ግን ማጅራት ነው የመታው እየተባልክ ነው። የሰው ማጅራት፣ የሰው ዜማ፣ የሰው ዜማ ከዛ purposely ደግሞ በቃ ተቃራኒ በሚመስል መንገድ ነው እየቀረበ ያለው። ሶፊዬ thank you። እና በዛ መንገድ ነው እየቀረበ ያለ የተባልከው እንጂ ለኢየሱስ ስለዘመረ አይደለም የተናደድነው። ወይም ይሄ ጥያቄ ያስነሳው የተናደድ ነው የሚለውን ላውጣው፣ ለኢየሱስ ስለዘመረ አይደለም ጥያቄ ያቀረብንበት፣ ግን የሄደበት መንገድ ልክ አይደለም እያልኩ ነው። እንደምታውቀው ደግሞ እዚህ social media ላይ ያለ የፕሮቴስታንትና የኦርቶዶክስ ራሱ ችሎ አቀራረቡ ትክክል አይደለም። ፕሮቴስታንቱ እጅግ በጣም እንትን ኦርቶዶክስ ጠል እንዲሆን አድርገው ሌት ከቀን የሚሰሩ ሰዎች አሉ። ደግሞ ኦርቶዶክሱ ፕሮቴስታንትን እንዲጠላ ፕሮቴስታንት ጠል እንዲሆን የሚሰሩ ሰዎችም አሉ። ይሄ ወንጌል አይደለም፣ ብሽሽቅ ነው። የወንጌል እውነቱ ፍቅር ነው። ወንጌል የምስራች ነው። ወንጌል ሰላም ነው። ወንጌል መልእክቱ ሲሄድ ኪያን ራሱ መልእክቱ ካናደዳት ችግር የለውም። ግን መልእክቴ ሳይሆን መልእክት አቀራረቤ ግን እሷን የሚያበሳጫት መልእክቴን እንዳሰማ መልእክቱን ያቀረብኩበት መንገድ ልክ ባይሆን ምሳሌ አለ አይደል? ክትፎ በጤነኛ ሳህን ስታቀርበውና በካካ በሚደረግበት ደግሞ ፖፖ ስታቀርበው እንትኑ ክትፎ አልተለወጠም፣ ግን ያቀረብክበት መንገድ በቃ ሰዎችን እንዳይበሉትም እንዲበሉትም ያነሳሳቸዋል። አሁን እኔ ማቅረቢያ መንገዱ ልክ አይደለም ነው ያልኩት፣ መልእክቱ አይደለም። ማቅረቢያ መንገዱ ግን ሰዎችን ለማናደድ purposely ኦርቶዶክሳውያንን ለማበሳጨት፣ ይሄ ደግሞ ዓላማው ቢዝነስ ነው ነው እያልኩ ያለሁት። ቢዝነሱ ደግሞ ለምን ይሄንን መዝሙር እኮ ያውቀዋል። አገር ውጭ እያለ ለምን ብዙ መዝሙሮች ዘምረዋል። ከሀገር ውጭ እኮ አልበም አውጥቷል። ለምንድን ነው ያልዘመረው? ለምንድን ነው ያላደረገው? ለምንድን ነው ይሄ አሁን ክሊፕ ተሰርቶ purposely በዚህ ሰዓት ላይ መልቀቅ ያስፈለገው ስትል ሚሊኒየም አዳራሽ የተዘጋጀ በሰዎች ስፖንሰር የተዘጋጀ ፕሮግራም አለ። ገባ? እዚህ ፕሮግራም ላይ ብዙ ህዝብ እንዲመጣ የግድ ይሄ ግለሰብ በዚህ መዝሙር መነጋገሪያ መሆን አለበት።
ኦርቶዶክሶች እሱ ላይ ሀሳብ ይሰጣሉ። ጴንጤው እሱ ደግፎ የወንጌል አርበኛ ነው፣ ለጌታ ብሎ ነው ምናምን ብሎ ይከራከራል። በዚህ ክርክር መሃል ፕሮቴስታንቱ ከትዝታው ሳሙኤል ጎን ነን ለማለት ለኦርቶዶክስ መልእክት ለማስተላለፍ ሞልቶ ሚሊኒየም አዳራሽ ይገባል። ክብሩ ለጌታ ሳይሆን ሚሊኒየም አዳራሽ ሞልቶ ፈሶ ለሚገኘው የህዝብ ቁጥር ተደርጎ ነው የሚወሰደው። በቃ አለቀ። ጌታ አይደለም በዚህ ጉዳይ ላይ የሚከብረው፣ ትዝታው ሳሙኤል ነው የሚከብረው። በቃ የተሳካ የሚሊኒየም ኮንሰርት ይኖረዋል እንጂ ሌላ ምንም ታሪክ የለም። የሚሊኒየም ኮንሰርት ይኖራል። በረከት ተስፋ የነበረው ያው ተረስቷል። በቃ ያልቃል፣ ይተረሳል። በቃ የማትረሳበት ጉዳይ የለም። ትልልቅ ዘፋኞች ኮንሰርት አድርገዋል፣ ተረስተዋል። ትልልቅ ዘማሪዎች ኮንሰርት አሁን ባለፈው የአላፍ ምናምን ዝማሬ ምናምን ተደርጓል፣ ይኸው ተረስቷል። በቃ ይረሳል። ምንም ማይረስ በዚህ በምድር ላይ የፈለገውን ያክል ትልቅ ነገር ብታደርግ ከጊዜ አንጻር ጉዳዩ እየደበዘዘ ይመጣና ይረሳል። የማይረሳ ግን ዘመን የማይለውጠው መልእክታችንን ክርስቶስን እንዳይደበዘዝ አድርገን ሕዝብን በሚያበሳጭ መንገድ ሳይሆን መልእክቱን ለመልእክት ተደራሲዎቻችን በሚመጥን መንገድ ማድረስ ያስፈልጋል ባይ ነኝ። አሁን ግን እልህ ነው፣ ወንጌል አይደለም ነው እያልኩ።
ያ እኔም
አቤላ ሰላም፣ እንዴት ነህ? አለው እግዚአብሔር ይመስገን። ይቀጥል።
ሰላም ነው ወይ? ሀሳብን ስጥ።
ሁሉ ሰላም፣ እግዚአብሔር ይመስገን። እኔ ገባሁት አንድ ወንድም እዛ ቤት ጣዖት አለ ምናምን ሲል ነው እኔም emotional ሆኜ የገባሁት እና በጣም ይቅርታ ሀሳቡን በደንብ አላውቅም።
የፈለግከውን ሀሳብ ስጥ።
ሰሞኑን በተከፈተ ዝማሬ ነው። እኔ ማውራት ያለብን ያው ወንጌል ለእልህና ለብሽሽቅ ከሆነ እንግዲህ ተከታይ ለማፍራት ነው፣ ለምድራዊ ጎራ ለመፍጠር ነው እንጂ ለእግዚአብሔር መንግስት value ያለ አይመስለኝም ከመጽሐፍ ቅዱስ አንጻር ማለት ነው። ያው አንዳንዴ ወንጌል ያው እኔም ሰራለሁ ታውቃለህ። ወንጌል በምንሰራበት ሰዓት የሌላ እምነት ሊያበሳጭ ሊያናድድ ሊችል የሚችል ቃል ከተጠቀምኩ እኔ ፈርሻለሁ ማለት ነው።
አትዋሹ። ትዝታው ሳሙኤልን በምንድን ነው የምታውቁት? መልሱልኝ። ትዝታው ሳሙኤልን የምታውቁት በምንድን ነው? ግጥምና ዜማ ሰርቶ ቆንጆ የሆነ መዝሙር ሰርቶ ዘምራችሁለት ታውቃላችሁ? የትዝታው ሳሙኤል የትኛውን ዘፈኑን የትኛውን መዝሙሩን ታውቁታላችሁ? እናንተ ጆሮ ውስጥ ጠልቆ የገባ የምትዘምሩለት ምንም የሆነ መዝሙር የለም። ምክንያቱም የዜማ የስንኝ ድሃ ሆኖ እርቃኑን ከቀረ ቆየ። የትኛው ጴንጤ ነው የትዝታውን መዝሙር የሚዘምረው? ምክንያቱም ትዝታውን የምታውቁት ኦርቶዶክስን በመሳደብ ብቻ ነው። ስለዚህ ወደ ኢትዮጵያ መጣ። ጴንጤው ሚሊኒየም አዳራሽ ለመጥራት አሰበ። ስለዚህ መድረኩ ላይ ቆሞ የትኛውን ዝማሬ ይዘምራል? የትኛውንም ዝማሬ አታውቁለትም። ስለዚህ ምን አደረገ? ከኦርቶዶክስ ጋር ብሽሽቅ ገባ። እናንተ ደግሞ ብሽሽቅ ትወዳላችሁ። የትኛውንም ዝማሬ አታውቁለትም። ስለዚህ ምን አደረገ? ከኦርቶዶክስ ጋር ብሽሽቅ ገባ። እናንተ ደግሞ ብሽሽቅ ትወዳላችሁ። ኦርቶዶክሳውያን እኛ የምንናደድ የምንበሳጭ መስሎት ግጥሙን ቀይሮ መጣ። ስለዚህ እናንተ ምን ታደርጋላችሁ? ግር ብላችሁ ሚሊኒየም አዳራሽ ትገባላችሁ። እመኑኝ ትዝታው ሳሙኤል ከሁለቱ አልበም አንዱን መዝሙር አይዘምርላችሁም፣ አይዘምርላችሁ። ምክንያቱም መንፈሳዊ ጸጋውን ከተገፈፈ ቆየ። ግጥምና ዜማ ከአይምሮ ከነፍሱ ከልቡ ከጠፋ ቆየ። ቀኑን ሙሉ ታቦታትን ሲሳደብ ነው የሚውለው። ቀኑን ሙሉ ቅዱሳንን ሲሳደብ። ስለዚህ ግጥምና ዜማ የለውም። እናንተ ሚሊኒየም አዳራሽ ጠርቶ ምን ይዘምርላችሁ? ያለው አማራጭ ይሄን ማድረግ ብቻ ነው። ትዝታው ሳሙኤል ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ውስጥ አልወጣህም፣ ከዜማዋ አልወጣህም፣ ከታቦቷ አልወጣህም፣ ከቅዱሳኑ አልወጣህም። ይዘህ ነው የሄድከው። ያ ትዝታው በአንድ ሳምንት ውስጥ የራሱ ግጥም የራሱ ዜማ ኖሮት በአንድ ሳምንት ውስጥ አልበም የሚሰራው ያ የሚያስገርመን ያ የሚያስደንቀን ትዝታው የታለ? ያ ትዝታው የለም። ነፍሱን ይማረው። ስለዚህ መናፍቃን በሚሊኒየም አዳራሽ ይገኙና የኦርቶዶክስ ተዋሕዶ ቤተክርስቲያንን ዜማ ግጥም ቀይረው አዲስ ነገር ስለሌላቸው አሸሼ ገዳሜ ሲሉ ያመሻሉ ማለት ነው። እመነኝ ትዝታው ከቤተ ክርስቲያን አትወጣም፣ ከመቅደሱ አትለይም። ዜማ የኛ ነው፣ ግጥም የኛ ነው። Even እንጀራ ራሱ እኛ ነን። በፊትም ዲያቆን እያለ ቀሲስ እያለ እንጀራ ቤተ ክርስቲያን ናት። አሁንም ወጥተህ እየሰደብካት እንጀራ የሆነችዋ ኦርቶዶክስ ናት። አሁንም ኮንሰርት አግኝተህ ገንዘብ የምሰበስበው በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ዜማ ነው። አዲስ ነገር ርቆሃል። ይህ ያሳፍራል፣ የምር ያሳፍራል። አዲስ ነገር የለህም። አዲስ ነገር የለህም።
ለጴንጤው ማህበረሰብ የምዘፍንለት አዲስ ነገር የለህም። እደግምልሃለሁ፣ ትዝታው ከእግዚአብሔር ጸጋ ከራቅ ቆየ። መንፈስ ቅዱስ ካንተ ከራቀ ቆየ። እውነት መንፈስ ቅዱስ ካንተ ጋር ቢኖር ኖሮ አዲስ ነገር ይዘህ ትመጣ ነበረ። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ለብዙ ሺህ ዓመት የዘመረችበትን ዜማ ግጥሙን ቀይረህ መጣ። ምክንያቱም በጴንጤ አዳራሽ ከተፋ እየሰራ ነው። ይመች አባቴ፣ ሸቅልባቸው።